ናት። አያቶቿ 110 ናቸው።
بسم الله الرحمن الرحيم.
በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው።
الحمد لله الذي أنزل على عبده الكتاب ولم يجعل له عوجا.
በውስጡ ምንም ጥመት ያላደረገበትን መጽሐፍ ቁርአንን አላህ በራሱ በባሪያው በነቢዩ መሐመድ ላይ ያወረደው የአላህ ምስጋና ይገባው።
قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا.
ቁርአኑም ከሁሉም ስህተት የራቀ ቀጥተኛ ሲሆን ለከሃዲያን በጀሃነም ከእርሱ ከአላህ ዘንድ የሆነ ጥብቅ ቅጣት እንደሚገጥማቸው የሚያስጠነቅቅና እነዚያ መልካም ስራዎችን የሰሩትን ለእነርሱ በገነት መልካም ምንዳ እንዳላቸው አማኞችን የሚያበስር ነው።
ماكثين فيه أبدا.
አማኞችን በገነት በውስጡ ዘወትር የሚቆዩበት መልካም ስፍራ ነው።
وينذر الذين قالوا اتخذ الله ولدا.
አላህ በቁርአኑ እነዚያ አላህ ልጅን ይዟል ወልዷል ያሉትን ሙሽሪኮች ስህተት ላይ መሆናቸውንና ቅጣትም እንደሚጠብቃቸው ያስጠነቅቅበታል።
ما لهم به من علم ولا لآبائهم كبرت كلمة تخرج من أفواههم إن يقولون إلا كذبا.
አላህ ወልዷል ተወልዷል የሚሉት በዚህ ዙሪያ ለእነርሱም ሆነ ለአባቶቻቸው ከእውነተኛ እውቀት ምንም የላቸውም። አላህ ወለደ ተወለደ በማለት ከአፎቻቸው የሚወጣው ንግግር ወንጀልነቱ በጣም ተለቀ። በእርግጥ የሚናገሩት ውሸት ነው እንጂ ሌላ አይደለም።
فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا.
አንተ ነቢይ ሆይ፣ ከሃዲያን በዚህ በአላህ ንግግር በቁርአን ባለማመናቸው ለክህደት ባላቸው ጽኑ አቋማቸው በጣም በማዘን ነፍስህን ልታጠፋ ተቃርበሃል።
إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا.
እኛ አላህ የትኞቹ ስራቸው ይበልጥ ያማረ እንደሆነ ለመፈተን በምድር ላይ ፍጥረታትን ለነዋሪዎቿ መጠቃቀሚያ ጌጥ አደረግን።
وإنا لجاعلون ما عليها صعيدا جرزا.
እኛም አላህ ወደፊት በምድር በላዩ ላይ ያለውን ግንባታ በማስወገድ ባዶ ምልጥ አፈር አድራጊዎች ነን።
أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا.
አንተ ነቢይ ሆይ፣ የዋሻው ተጓዳኞችና ስማቸው የተከተበበት ሰሌዳ ከፍጥረታት ተአምራቶቻችን የበለጠ አስገራሚ ነው ብለህ ገመትክን?
إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا.
አንተ ነቢይ ሆይ፣ ወጣቶቹ ባዕድ አምልኮ በመራቅ ከህዝቦቻቸው ተነጥለው ወደ ዋሻው በተጠጉ ጊዜ ጌታችን አላህ ሆይ፣ ካንተ ዘንድ የሆነውን እዝነትህን ጽናታችንን ስጠን፣ ወደ ቀጥተኛው መንገድ የተመራ እንድንሆን የወጣንበትን ጉዳያችንን አግራልን ይሉ እንደነበረ ለህዝቦች አውሳ።
فضربنا على آذانهم في الكهف سنين عددا.
ወጣቶቹ ድምፅን እንዳይሰሙ ዋሻው ውስጥ ለብዙ ዓመታት ጭልጥ ያለ እንቅልፍ እንዲተኙ በጆሮአቸው ላይ ዘጋንባቸው።
ثم بعثناهم لنعلم أي الحزبين أحصى لما لبثوا أمدا.
ከዚያም ወጣቶቹ በእንቅልፍ ምን ያህል ዘመን እንዳሳለፉ በቁጥር ለማወቅ ወይም በቅድመ ውሳኔያችን ብናውቀውም ተሟጋች ለሆኑት ለሁለቱ ጎራዎች ለማሳወቅ ቀሰቀስናቸው።
نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى.
አንተ ነቢይ ሆይ፣ እኛ ዜናቸውን በእውነት በአንተ ላይ እንተርክልሃለን። በእርግጥ እነርሱ ወጣቶቹ የአካባቢያቸውን ባዕድ አምልኮ በመካድ በጌታቸው አላህ ብቸኛ ተመላኪነት አመኑ። እኛም ወደ ሀቅ ምሪትን ጨመርንላቸው።
وربطنا على قلوبهم إذ قاموا فقالوا ربنا رب السماوات والأرض لن ندعو من دونه إلها لقد قلنا إذا شططا.
ጣዖት አምልኮን በመተዋቸው የተወነጀሉት ወጣቶች በንጉሥ ፊት ቆመው ጌታችን የሰማያትና የምድር ጌታ አላህ ብቻ ነው፣ ከእርሱ ሌላ አምላክ ብለን ማንንም አንጠራም አናመልክም። ፍጡርን አምላክ ብለን ከጠራንና ካመለክን ያኔ በእርግጥ ቅጥፈትን ተናግረናል ባሉ ጊዜ በልቦቻቸው ላይ እምነታቸውን አጸናን።
هؤلاء قومنا اتخذوا من دونه آلهة لولا يأتون عليهم بسلطان بين فمن أظلم ممن افترى على الله كذبا.
ወጣቶችም እርስ በርስ በእነዚህ ህዝቦቻቸው ከእርሱ ከአላህ ሌላ የሚያመልኳቸው አማልክትን ያዙ። አማልክቶቻቸውም በእርግጥ መመለክ የሚገባቸው ከሆነ ለአምላክነታቸው በእነርሱ ላይ ለምን ግልጽ ማስረጃን አያመጡም? አላህ ሸሪክ አለው ብሎ በአላህ ላይ ከቀጣጠፈ የበለጠ ማን በዳይ አለ? ይባባሉ ነበር።
وإذ اعتزلتموهم وما يعبدون إلا الله فأووا إلى الكهف ينشر لكم ربكم من رحمته ويهيئ لكم من أمركم مرفقا.
ወጣቶችም እርስ በርስ እየተነጋገሩ ከአላህ ሌላ ከሚገዟቸው ጣዖታት ራሳችሁን ካገለላችሁ ወደ ዋሻው ተጠጉ፣ ጌታችሁም አላህ ከእዝነቱ ከጸጋው ያሰፋላችኋል። የተሰደዳችሁበትንም አላህን ብቻ የማምለክ ጉዳያችሁ ዓላማችሁ እንዲሳካ የሰላም፣ የመጠለያ፣ የምግብና የመጠጥ ቁርኝቱን ያገራላችኋል ይባባሉ ነበር።
وترى الشمس إذا طلعت تزاور عن كهفهم ذات اليمين وإذا غربت تقرضهم ذات الشمال وهم في فجوة منه ذلك من آيات الله من يهد الله فهو المهتد ومن يضلل فلن تجد له وليا مرشدا.
ተመልካች ሆይ፣ ወጣቶቹ በዋሻው ውስጥ ለዓመታት ጭልጥ ያለ እንቅልፍ ውስጥ ሆነው ፀሐይ በምትወጣበት ጊዜ ከዋሻቸው መግቢያ ወደ ቀኝ ስታዘነብል፣ ፀሐይ በምትጠልቅበት ጊዜ ወደ ግራ ስትተዋቸው ታያለህ። እነርሱም በዋሻው ውስጥ ፀሐይ ሳይነካቸው በነፋሻ አየር በተዝናና ሁኔታ ውስጥ ናቸው። ይህም የአላህ ታምራት ሲሆን አላህ የመራው በእርግጥ እርሱ ወደ ቀጥተኛው መንገድ የተመራ ነው። በቅድመ ውሳኔ በአመፀኛነቱ አላህ ጽፎበት ያጠመመውን ለእርሱ ረዳት የሚሆን ወደ ሐቅ መሪ አታገኝለትም።
وتحسبهم أيقاظا وهم رقود ونقلبهم ذات اليمين وذات الشمال وكلبهم باسط ذراعيه بالوصيد لو اطلعت عليهم لوليت منهم فرارا ولملئت منهم رعبا.
ተመልካች ሆይ፣ የዋሻው ውስጥ ሰዎች ዓይናቸው ፈጦ ስታይ የነቁ አድርገህ ትገምታቸዋለህ። እነርሱ ግን ተኝተዋል። ገላቸውም እንዳይጎዳ ወደ ቀኝ ጎንና ወደ ግራ ጎን እናገላብጣቸዋለን። ውሻቸውም በዋሻቸው ደጃፍ ላይ ክንዶቹን ዘርግተዋል። የዋሻው ውስጥ ሰዎች እንቅልፋቸውን የተኙት ዓይናቸውን አፍጥጠው በመሆኑ ወደ እነርሱ ብታይ ከእነርሱ ትሸሽ ነበር። በእነርሱም በሁኔታቸው በፍርሃት ትሞላለህ።
وكذلك بعثناهم ليتساءلوا بينهم قال قائل منهم كم لبثتم قالوا لبثنا يوما أو بعض يوم قالوا ربكم أعلم بما لبثتم فابعثوا أحدكم بورقكم هذه إلى المدينة فلينظر أيها أزكى طعاما فليأتكم برزق منه وليتلطف ولا يشعرن بكم أحدا.
እንደዚሁም የዋሻው ውስጥ ሰዎችን በመካከላቸው እርስ በርስ እንዲጠያየቁ ከእንቅልፋቸው ቀሰቀስናቸው። ከእነርሱም ውስጥ ተናጋሪው በዋሻው ውስጥ ምን ያህል ጊዜ ቆያችሁ አለ። የተወሰኑትም በዋሻው ውስጥ አንድ ቀን ወይንም የቀንን ከፊል ቆየን አሉ። የተወሰኑትም በዋሻው ውስጥ የቆያችሁበት ጊዜ ጌታችሁ አላህ ከሁሉም በላይ አዋቂ ነው አሉ። አንዱም ተናጋሪ በዚህ ገንዘባችሁ ወደ ከተማ አንዳችሁን ላኩና የትኛው ምግብ ንጹሕ መሆኑን ይመልከት፣ ከእርሱም እርም ካልሆነው ከተመረጠው ንጹሕ ምግብ ከሲሳዩ ያምጣላችሁ። የተላከውም ሰው ሲሄድም ሆነ ሲመጣ ቀስ ይበል፣ ያላችሁበትንም ስፍራ አንድም ሰው እንዳያውቅባችሁ አላቸው።
إنهم إن يظهروا عليكم يرجموكم أو يعيدوكم في ملتهم ولن تفلحوا إذا أبدا.
ተናጋሪውም እነርሱ የከተማው ሰዎች ወደ እናንተ ካዩ በድንጋይ እስክትሞቱ ድረስ ይወግሯችኋል፣ ወይም በአላህ አምልኮ ማጋራት ወዳለበት የሃይማኖት ጎዳናቸው ይመልሳችኋል። ያኔም የባዕድ አምልኮ ሃይማኖት ውስጥ ከገባችሁ የገሃነም ስለሆናችሁ ምን ጊዜም ቢሆን አትድኑም አላቸው።
وكذلك أعثرنا عليهم ليعلموا أن وعد الله حق وأن الساعة لا ريب فيها إذ يتنازعون بينهم أمرهم فقالوا ابنوا عليهم بنيانا ربهم أعلم بهم قال الذين غلبوا على أمرهم لنتخذن عليهم مسجدا.
ለዋሻው ውስጥ ሰዎች የትክክለኛው እምነትና የልዩ ጥበቃ ጸጋችንን እንዳጎናጸፍናቸው እንደዚሁም በወቅቱ ለነበሩት የከተማ ነዋሪዎች ሰው ከሞት ሲቀሰቀስ በነፍስ ብቻ ነው ወይንስ ከነፍስና በአካል ጭምር ነው በማለት በመካከላቸው የሚከራከሩበትን ጉዳይ ሐቁን ልናሳያቸው የአላህ ቀጠሮ ሐቅ መሆኑን በእርግጥም የዓለም ፍጻሜ የመጨረሻው ቀን ሰዓቲቱ ለመከሰቷ ምንም ጥርጥር እንደሌለበት እንዲያውቁ የዋሻው ውስጥን ሰዎች ለ300 ዓመታት ከሞት ያልተናነሰ እንቅልፍ ተኝተው በአካልም በነፍስም ሲነቁና ተመልሰው የመጨረሻ ሞታቸውን ሲሞቱ አዩ። የዋሻው ውስጥ ሰዎች መሞታቸው ከተረጋገጠ በኋላ የተወሰኑ የከተማ ሰዎች በዋሻው መግቢያ ላይ ግንብ ገንቡባቸው። ከዚያም በኋላ ምን እንደሚሆኑ ሁኔታቸውን ጌታቸው አላህ ከሁሉም በላይ አዋቂ ነው አሉ። እነዛም ውሳኔያቸውን ለማስፈጸም የበላይ የሆኑት የተወሰኑ የከተማ ነዋሪዎች በዋሻው በር ላይ መስጊድ እንገነባባቸዋለን አሉ።
سيقولون ثلاثة رابعهم كلبهم ويقولون خمسة سادسهم كلبهم رجما بالغيب ويقولون سبعة وثامنهم كلبهم قل ربي أعلم بعدتهم ما يعلمهم إلا قليل فلا تمار فيهم إلا مراء ظاهرا ولا تستفت فيهم منهم أحدا.
የዋሻው ውስጥ ሰዎች ብዛታቸው የተወሰኑ ሰዎች ሶስት ናቸው፣ አራተኛው ውሻቸው ነው ይላሉ። የተወሰኑትም ሰዎች አምስት ናቸው፣ ስድስተኛቸው ውሻቸው ነው ይላሉ። ይህ ሁሉ በርቀት የግምት ስንዘራ ነው። የተወሰኑትም ሰዎች ሰባት ናቸው፣ ስምንተኛቸው ውሻቸው ነው ይላሉ። አንተ ነቢይ ሆይ ለመጽሐፉ ባለቤቶች የዋሻው ውስጥ ሰዎች ብዛታቸውን ጌታዬ አላህ ከሁሉም በላይ አዋቂ ነው፣ ከሰዎቹም ጥቂቶች በስተቀረ አያውቁትም በላቸው። የዋሻው ውስጥ ሰዎችን ታሪክ የላይ ላዩን ክርክር በስተቀረ በጥልቀት አትከራከር። ከእነርሱም ከመጽሐፉ ባለቤቶች ውስጥ አንዱንም ቢሆን ትንታኔውን አትጠይቅ።
ولا تقولن لشيء إني فاعل ذلك غدا
ማንኛውም ጉዳይ ያንን ነገር ነገ አድራጊ ነኝ ፈጽሞ አትበል።
إلا أن يشاء الله. واذكر ربك إذا نسيت وقل عسى أن يهديني ربي لأقرب من هذا رشدا.
ነገር ግን ወደፊት ለምትሰራው ስራ አላህ ፈቃደኛ ከሆነ በል። በረሳህም ጊዜ ጌታህን አላህ አስታውሰው። ጌታዬም አላህ ነቢይነቴን እንዳረጋግጥላችሁ ምናልባት ከዚህ ከጠየቃችሁኝ የዋሻው ውስጥ ሰዎች ታሪክ መረጃ ይበልጥ ወደ ሀቅ የቀረበን መረጃ ይመራኝ ይሆናል በላቸው።
كهفهم 300 سنين وازدادوا 9.
የዋሻው ውስጥ ሰዎች በዋሻው ውስጥ 300 ዓመታትን ቆዩ፣ 9 ዓመቶችንም ጨመሩ።
قل الله أعلم بما لبثوا له غيب السماوات والأرض أبصر به وأسمع ما لهم من دونه من ولي ولا يشرك في حكمه أحدا.
አንተ ነቢይ ሆይ በዋሻው ውስጥ የቆዩበትን ጊዜ አላህ ከሁሉም በላይ አዋቂ ነው በል። ለእርሱ ለአላህ በሰማያትና በምድር ድብቅ የሆኑ ክስተቶችን የማወቅ ችሎታ አለው። አላህ ፍጥረታቶችንና ክስተቶችን በማወቁ ምንኛ ኃያል ሁሉንም ተመልካች ነው። ምንኛስ ኃያል ሁሉንም አድማጭ ነው። ለከሃዲያን ከእርሱ ከአላህ በስተቀረ ምንም ረዳት የላቸውም። በፍርዱም አሰጣጥ ላይ አንድም ፍጡር አይሻረከውም።
واتل ما أوحي إليك من كتاب ربك لا مبدل لكلماته ولن تجد من دونه ملتحدا.
አንተ ነቢይ ሆይ ከጌታህ መጽሐፍ ቁርአን ወደ አንተ የሚወርደውን አንብብ። ለአላህ ለንግግሩ ምንም ምትክ የለውም። ከእርሱም ከአላህ ሌላ መጠጊያ ጠባቂ አታገኝም።
واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه ولا تعد عيناك عنهم تريد زينة الحياة الدنيا ولا تطع من أغفلنا قلبه عن ذكرنا واتبع هواه وكان أمره فرطا.
አንተ ነቢይ ሆይ የአላህ ፊቱን ውዴታውን ፍለጋ እነዚያ በማለዳና በምሽት ጌታቸውን አላህ ብቻ ከሚለምኑት ድሃ ከሆኑ ታማኞች ጋር ነፍስህን አስታግስ። የምድረ ዓለም ጌጥን ፈላጊ ሆነ ሀብታሞችን ነጥለህ በማሰባሰብ ከእነርሱ ከድሃ አማኞች ዓይንህን ትኩረትህን አታርቅ። እኛን አላህ ከማስታወስ ልቡን ያዘናጋነውን ስሜቱን በመከተል ሁኔታ ሁሉ የአላህን ትእዛዝ በማጉደል ላይ የነበረውን ዝንጉ ሰው አትታዘዝ።
وقل الحق من ربكم فمن شاء فليؤمن ومن شاء فليكفر إنا أعتدنا للظالمين نارا أحاط بهم سرادقها وإن يستغيثوا يغاثوا بماء كالمهل يشوي الوجوه بئس الشراب وساءت مرتفقا.
አንተ ነቢይ ሆይ፣ ለዝንጉዎች ይህ እስላማዊ ጥሪ ከጌታችሁ አላህ የሆነ ሀቅ ነው። የፈለገም ይመን የፈለገም ይካድ ሁሉም የስራውን ውጤት ያገኛል በላቸው። እኛ ከሃዲ ለሆኑት በዳዮች አጥሯ የከበባት መውጫ የሌላት የገሃነም እሳት አዘጋጀንላቸው። የገሃነም ሰዎች ጥማቸውን ለማርካት የውሃ እርዳታ በሚጠይቁበት ጊዜ እንደ ዘይት ድፍድፍ በሆነ ፊትን በሚጠብስ ውሃ ይረዳሉ። የገሃነም ሰዎች መጠጣቸው ምንኛ ከፋ መስፈ
ውድና የተከበራችሁ ውድ ተስፋ ዩቲዩብ ተከታታዮች፣ ሁላችሁም እስካሁን ድረስ እየተከታተላችሁ ለነበራችሁ ጀዛኩሙላህ ኸይር ጀዛ ብያለሁኝ። Like ላደረጋችሁ እንዲሁም share ላደረጋችሁ ሁላችሁንም ከልብ አመሰግናለሁ ማለት ነው። ያላደረጋችሁ ደግሞ like አድርጉ። እንዲሁም ለሌሎቹ ይጠቅማል ብላችሁ ካሰባችሁ ደግሞ share አድርጉ። በሚቀጥለው ደግሞ የሚቀጥለውን ክፍል ይዤ እመጣለሁ ማለት ነው። አበረታቱኝ። ጀዛኩሙላህ ኸይር ጀዛ ብያለሁ ሁላችሁንም ማለት ነው። ከልብ ከልብ አመሰግናለሁ። ያላችሁን አስተያየት ደግሞ comment ላይ አስቀምጡ ማለት ነው። በቀጣይ እስከምንገናኝ ድረስ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።